ጤና ይስጥልን ውድ አእምሮ ሚዲያ ተከታታዮች፣ የዕለቱን ትኩስና አዳዲስ መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። የኢትዮጵያና ሱዳን ፍጥጫና የመከላከያ ሰራዊትን መግለጫ በዝርዝር እንነግራችኋለን። መንግስት ከህወሓት ጋር ለመደራደር ስለሰየማቸው ሰዎችና ሌሎችም መረጃዎችን በዝርዝር ይዘናል። አብራችሁን ቆዩ። በሰሜን ኢትዮጵያ የሀገሪቱ ክፍል ያለውን ችግር ለመፍታት በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን ተሰየመ። በሰሜናዊ የሀገሪቱ ክፍል ያለውን ችግር ለመፍታት የሚከተለው የሰላም አማራጭ ሀገራዊ ጥቅምን በሚያስከብርና በአፍሪካ ህብረት አመቻችነት እንዲካሄድ መወሰኑን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ አስታውቀው ነበር። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫም እንደ ብልጽግና ችግሩን ለመፍታት ፓርቲው የሚከተላቸው የሰላም አማራጮች ህገ መንግስታዊነትን ባከበረ፣ ሀገራዊ ጥቅምን በሚያስከብር መልኩ በአፍሪካ ህብረት አመቻችነት እንዲካሄድ የብልጽግና ፓርቲ ማዕከላዊ ኮሚቴና የስራ አስፈጻሚ ኮሚቴ አቅጣጫ አስቀምጠዋል ብለዋል። በዚህ መሰረት በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን መሰየማቸው የታወቀ ሲሆን የሰላም ተደራዳሪ ቡድን አባላት ስም ዝርዝርም አቶ ደመቀ መኮንን ሰብሳቢ፣ ዶክተር ጌዲዮን ጢሞቴዎስ አባል፣ አቶ ተመስገን ጥሩነህ አባል፣ አምባሳደር ሐሰን አብዱል ቃድር አባል፣ አምባሳደር ሬድዋን ሁሴን አባል፣ ሌተናል ጀነራል ብርሃኑ በቀለ አባል፣ ዶክተር ጌታቸው ጀንበር አባል ሆነው መሰየማቸው ተሰምቷል። የሱዳን ጦር የሚነዛው መረጃ መሰረተ ቢስ ነው ሲል የኢትዮጵያ ሀገር መከላከያ ሰራዊት ገለጸ። የኢትዮጵያ መከላከያ ሰራዊት የምርኮኞችን አያያዝ ባልጠበቀ መንገድ ወታደሮችን ገድለዋል በሚል የሱዳን ጦር የሚነዛው መረጃ መሰረተ ቢስ ነው ሲል አስታውቋል። የኢትዮጵያ ሀገር መከላከያ ሰራዊት በቦታው እንዳልነበርና የኢትዮጵያን ግዛት ዘልቆ የገባው የሱዳን ኃይል ከአካባቢው ሚሊሻዎች ጋር መጋጨቱ ተገልጿል። ሚኒስቴሩ ህወሓት ሰሜን እዝ ሰራዊት ላይ ጥቃት በፈጸመበት ወቅት የሱዳን ጦር በኢትዮጵያ ግጭት ላይ ወረራ መፈጸሙን አስታውሶ ጦሩ በተለያየ ጊዜ ውስጣዊ ችግሮች ባጋጠሙ ቁጥር በኢትዮጵያ ላይ ትንኮሳዎችን ሲያደርግ መቆየቱን ገልጸዋል። ሰሞኑን ደግሞ የሱዳን ኃይል ወደ ኢትዮጵያ ግዛት ዘልቆ በመግባት በአካባቢው በነበሩ የኢትዮጵያ ሚሊሻዎች ላይ ጥቃት ማድረሱንና ከሁለቱም ወገን ጉዳት መድረሱን ሀገር መከላከያ ሚኒስቴር አስታውቋል። ነገር ግን የመከላከያ ሰራዊት በስፍራው ባልነበረበት ሁኔታ ምርኮኞቹን ገደለ በሚል የሱዳን ጦር ክስ ማቅረቡ ተቀባይነት የሌለውና መሰረተ ቢስ ነው ሲል አስገንዝበዋል። የደረሰውን ጥቃት በተመለከተ ማጣራት የሚፈልግ አካል ካለ በሁለቱም ሀገር መከላከያ ሰራዊት ተወካዮች የተውጣጣ ኮሚቴ ተዋቅሮ እንዲጣራ ለመተባበር የኢትዮጵያ ሰራዊት ዝግጁ መሆኑን የኢትዮጵያ ሀገር መከላከያ ሚኒስቴር አረጋግጧል። በኢትዮጵያና ሱዳን መካከል የነገሰውን ፍጥጫ ተከትሎ ሱዳን በኢትዮጵያ ሰራዊት ተገድለውብኛል ባለቻቸው ወታደሮቿ ምክንያት ተቃውሟን ለመግለጽ በአዲስ አበባ የሚገኙትን መልእክተኛዋን ወደ ካርቱም መጥሯቷ ተሰምቷል። የሱዳን ውጭ ጉዳይ ሚኒስቴር ባሳለፍነው ሳምንት ረቡዕ ዜጎቿ በሱዳን ግዛት ውስጥ ተይዘው ወደ ኢትዮጵያ ከተወሰዱ በኋላ ተገድለዋል በማለት መክሰሱንና ይህንንም በማስመልከት የኢትዮጵያ የውጭ ጉዳይ ሚኒስቴር ሰኞ ከሰዓት በኋላ ባወጣ መግለጫ ግጭቱ የተከሰተው በህወሓት ድጋፍ የኢትዮጵያ ድንበርን አልፈው በገቡ የሱዳን መደበኛ ወታደሮች መሆኑን በመግለጽ የሱዳንን ክስ ማጣጣሉ ይታወሳል። ሱዳን ለክስተቱ ኢትዮጵያን ተጠያቂ በማድረግ ተቃውሟን ለመግለጽ አምባሳደሯን ከአዲስ አበባ ከመጥራቷ በተጨማሪ በካርቱም የኢትዮጵያን አምባሳደር መጠራታቸውም እንዲሁ ተገልጿል። ሱዳን በሀገሯ የሚገኙትን የኢትዮጵያን አምባሳደር ጠራቸው በአወዛጋቢው ድንበር አካባቢ ተፈጽሟል ስለተባለው የወታደሮች ግድያ ላይ ማብራሪያ እንዲሰጡ መሆኑን የውጭ ጉዳይ ሚኒስትሯ አመልክተዋል። በትግራይ ክልል የሰብአዊ መብት ጥሰቶችን መፈጸማቸው የተገለጸ የኤርትራ ጦር ምርኮኞች የተባሉ ግለሰቦች በትግራይ ቴሌቪዥን መቅረባቸውን ተከትሎ ዘመዶቻቸው ክሱን አጣጥለውታል። በህወሓት የሚተዳደረው የትግራይ ቴሌቪዥን በምዕራብ ትግራይ አዋላ በተባለች ስፍራ አቅራቢያ ተያዙ የተባሉ አራት የኤርትራ ጦር ምርኮኞች ዘገባ ግንቦት 22 2014 ማሰራጨቱን ተከትሎ በማህበራዊ ትስስር ገጾች መነጋገሪያ ሆኗል። በምዕራብ ትግራይ አዲ አዋላ አቅራቢያ በሚገኝ ገዛጊሌ የኤርትራ 57ኛ ክፍለ ጦር ሁለት ብርጌዶችና የ21ኛ ክፍለ ጦር ሰራዊት አንድ ሻለቃ ክፍል በትግራይ ወታደሮች ላይ ግንቦት 16 ጥቃት ፈጽመዋል ሲል የትግራይ ቴሌቪዥን ዘግቧል። የቴሌቪዥን ጣቢያው የኤርትራ ወታደሮች ናቸው የተባሉትን ሰመረ ገብረ ሕይወት፣ ገብሩ አላዛር፣ ኡመር ኡስማን እና ይቤዮ ክፍላይ የተባሉ ግለሰቦችን አቅርበዋል። በዘገባው ላይም እነዚህ ግለሰቦች በኢትዮጵያ ላይ ግድያና መድፈር መፈጸማቸውን ሲናገሩም ይሰማሉ። የሁለቱ ግለሰቦች ቤተሰቦች ከቢቢሲ ጋር ባደረጉት ቃለ ምልልስ ላይ ግን ተያዙ የተባሉት ሰዎች የሰጡትን ምስክርነት ውድቅ አድርገውታል።
ሰመረ አካል ጉዳተኛ ነው። ከልጅነቱ ጀምሮ የአእምሮ እክል ነበረበት። ሁኔታው እያሽቆለቆለ ሄዶ በሚጥል በሽታም ታመመ። ያለ መድኃኒት ብዙ መስራት አይችልም ሲል ታናሽ ወንድሙ ህሩይ ገብረ ሕይወት ለቢቢሲ ተናግሯል። የሰመረ ሌላኛው ወንድም ክፍሎም ገብረ ሕይወት ሰመረ በጤናው ምክንያት በብሔራዊ ውትድርና አገልግሎት ለመመዝገብ ብቁ እንዳልነበር የሚያሳዩ ሰነዶችን ለቢቢሲ ዘጋቢ ልኳል። ክፍሎም እንደሚናገረው ቤተሰቡ ኢትዮጵያ የትግራይ ድንበር አቅራቢያ በምትገኝ ሸሸቢት በተባለች የኤርትራ መንደር ነዋሪ ናቸው ይላል። ቢቢሲ በኤርትራ ጋሽ ባርካ የሚገኘውን የብሔራዊ አእምሮ ህሙማን ማህበር ተወካይን አነጋግሮ ሰመረ ከጥር ወር ጀምሮ የድርጅቱ አባል እንደነበር አረጋግጧል። በበጋ ወቅት በመንደራችን ያለችው ትንሹ የሸሸቢት ግድብ ይደርቃል። በዚህም ማህበረሰቡ ከብቶችን ውሃ ለማጠጣት ወደ ዋናው ወንዝ መውረድ አለበት። መጋቢት 30 2014 ዓ.ም ሰመረ ገብረ ሕይወት፣ ገብሩ አላዛር፣ ኢሳያስ ምህረተአብና ሀብቶም የተባሉ የሸሸቢት ነዋሪዎች ከብቶቻቸውን ይዘው ወደ ሸሸቢት ወንዝ ወረዱ ብሏል። ስድስት የትግራይ የደህንነት መኮንኖች ከግለሰቦቹ ጋር ፊት ለፊት በመጋፈጥ ሶስቱን እንደያዙ የሚያስረዳው ክፍሎም ከመካከላቸው አንዱ አምልጧል ብሏል። በትግራይ ቴሌቪዥን በነበረው ዘገባ ሰመረ 41 ንጹሐን ዜጎችን መግደሉና ከ35 በላይ ሴቶችና ልጃገረዶችን እንደደፈረ ተናግሯል። ወንድሙ ክፍሎም ግን ሰመረ ፈጸምኩት ያለውን ውድቅ አድርጎታል። ሰመረ የሚናገረው ይልቁንም መደጋገሙ የሚያሳየኝ እንደፈራ ነው፣ ባህሪውን፣ ጤንነቱን ስለማያውቅ ሲል ክፍሎም ለቢቢሲ ተናግሯል። በዚህ ዘገባ ላይ በተጨማሪ ገብሩ አላዛር የተባለ ግለሰብ ከ10 ያላነሱ የጦር ምርኮኞችን ተኩሶ መግደሉን መናገሩ ተዘግቧል። በጀርመን የሚኖሩ የገብሩ ያጎት ልጅ ገብረ ማርያም ማርቆስ ገብሩ የተወለደው በአውሮፓውያኑ 1993 በሸሸቢት መሆኑን ገልጸው ገብሩ በቤተሰባቸው ችግር ምክንያት ወደ ብሔራዊ ውትድርና አገልግሎት እንዳይገባ መደረጉን ያስረዳሉ። ሰመረና ገብሩ ከጠፉበት ቀን ጀምሮ የሰፈሩ ሰዎች ወላጆቻቸውን ሲያጽናናቸው እንደነበርም ታውቋል። የትግራይ ቴሌቪዥን በግንቦት 22 ዘገባው በአዲ አዋል አካባቢ በነበረ ግጭት ሰመረ፣ ገብሩ፣ ኦማር ኦስማን እና ይቤ ክፍላይ መያዛቸውን ገልጿል። ለግለሰቦች ቤተሰቦች ክስ ምላሽ እንዲሰጡ የትግራይ ቴሌቪዥንና የትግራይ ኃይሎች ቢጠየቁም ምንም አይነት አስተያየት አልሰጡም። የቡድን ሰባት አባል ሀገራት የቻይናን ፕሮጀክት ለመከላከል በማሰብ 600 ቢሊዮን ዶላር ሊያሰባስቡ መሆኑ ታወቀም። የአሜሪካ ፕሬዚደንት ጆ ባይደን እና ሌሎችም የቡድን ሰባት መሪዎች በዚህ ዓመት በደቡብ ጀርመን ሽሎስ ኤልማው በተካሄደው ዓመታዊ ስብሰባ አዲስ የተሰኘውን ሽርክና ለዓለም አቀፍ መሰረተ ልማትና ኢንቨስትመንት እንደገና አስጀምረዋል። ግልጽ መሆን እፈልጋለሁ፣ ይህ እርዳታ ወይም በጎ አድራጎት አይደለም፣ ለሁሉም ሰው የሚሆን ኢንቨስትመንት ነው ብለዋል ባይደን። ሀገሮቹ ከዲሞክራሲ ጋር በመተባበር የሚያገኙትን ተጨባጭ ጥቅም እንዲያዩ ያስችላቸዋልም ብለዋል። ባይደን በመቶ ቢሊዮን የሚቆጠር ተጨማሪ ዶላሮች ከመልቲላትራል ልማት ባንኮች፣ ከልማት ፋይናንስ ተቋማት፣ ሉዓላዊ የሀብት ፈንድና ሌሎችም ሊመጡ እንደሚችሉ ተናግረዋል። የአውሮፓ ህብረትም ለዚሁ ፕሮጀክት 300 ቢሊዮን ዶላር እንደሚያሰባስብ የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ፎን ዴር ሌየን ለተሰብሳቢው ተናግረዋል። የቻይና ኢንቨስትመንት እቅድ ከኤዥያ ወደ አውሮፓ ያለውን ጥንታዊ የሐር መንገድ የንግድ መስመር ዘመናዊ ስሪት ለመፍጠር ያለመና ከ100 በላይ በሚገኙ ሀገራት ወደብ፣ መንገድ እና ድልድይ ለመገንባት ያለመ ነው። የዋይት ሀውስ ባለስልጣናት እቅዱ ለብዙ ታዳጊ ሀገራት ትንሽ እንኳን ተጨባጭ ጥቅም አላስገኘም ብለዋል። ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።